ግንባር፣ ከቆቦ ግንባር ፈርሶ የሸሸው ሰራዊት ተጓዥ ሆኖ እንደነበረ፣ የተጓዘ ማርሳም ያለፈ፣ በወልዲያ አልፎ መርሳም ያለፈ፣ ደሴም የደረሰ እንደነበረ እናውቃለን። በቆላ በኩልም እየተጓዘ በጭፍራ አቅጣጫም በሁሉም ይጓዝ እንደነበረ እናውቃለን። ወልዲያ መግባት ግን ፍላጎትም አልነበረንም። ምንም አይነት ፍላጎት አላሳየንም፣ አልነበረንም፣ አቅደውም አልነበረም። ይህ መፈረካከስ ሊኖር እንደሚችል ገምተነው ነበር። ግፋ ቢል ወልዲያ ጦርነቱ ተያይዘን ወልዲያ ደርሰን መመለስ የምንችልበት ሁኔታ ምናልባት ይፈጠር ይሆናል። አሁን ግን ወልዲያ መድረስ ሳያስፈልገን ሲቀር በደረስንበት ቦታ ነው ያቆምነው። አንደኛው ይሄ ነው። ይሄ ያደረግንበት ምክንያት ከአጠቃላይ የያዝነው ዓላማም ስለማይሄድ ነው። ይሄ በተቻለ መጠን ነገሮች በሰላም እንዲፈቱ እና ዳግም ትግራይ አውደ ውጊያ ሆኗል። እንደገና ጦርነት ተስፋፍቶ ሰፊው የአማራ አካባቢም አውደ ውጊያ ነበር እና ተመሳሳይ አውደ ውጊያው ማስፋት ፍላጎት አልነበረንም። ከዚህ ተነስተን ማንም ሊያየው የሚችል በጣም ግልጽ የሆነ ወልዲያ ተከላካይ የሌላት እያለች በላጎ ከፍተኛ ቦታ ነው። ወልዲያ በላጎ ሆነ ወልዲያ በስር ነው የምታያት እና ምንም የሚከላከል አልነበረም። መግባት ግን አልፈለግንም። አሁንም በላጎ ስትራቴጂክ ነው ለወልዲያ። ብዙ ፍላጎት እዛ አካባቢ ነበር እና ከዚህ ተነስተን የጦርነቱ ወይም የሊሚቴሽኑ የድንበሩ በደንብ አውቀን ነው የገባነው። የት አካባቢ እንደርሳለን፣ የት አካባቢ እንቆማለን የሚል በወታደራዊ ምክንያት ነው የገባነው። ሌላ ፖለቲካዊ ምክንያት አልነበረንም። ስለዚህ ወታደራዊ ምክንያታችን እስካሳካን ድረስ በዛ አቅጣጫ መቀጠል እንደማያስፈልገን አይተናል። እንግዲህ አጠቃላይ ይሄ ጸረ ማጥቃት ስናደርግ እንግዲህ የተደረገው የተኩስ አቁሙ ስምምነቱ የማፍረስ ሁኔታ ኃይል አለኝ ተብሎ የትግራይ ሰራዊት ተዳክመዋል ተብሎ ርቦታል፣ ተከፋፍለዋል፣ ታርዘዋል፣ ማዕት ነገር ተብሎ የወጣ እና ሰላሙ በሰላም አጀንዳው እያሹ ቆይተው እና በጦርነት ለመጨረስ ያደረጉት ነው የነበረው።
አደርጋለሁ። በዛም ለማስታወስ ያክል ይሄ ቀጥታ ይሄ አቅጣጫ አምና ሰኔ ላይ የአሉላ አባነጋ ዘመቻ ወደ ተፈጸመበት ቦታ ነው በቀጥታ የሚያስገባው። አምና ይሄ ካሉላ ዘመቻ የተራረፈው ኃይልም በዚህ አቅጣጫ አድርጎ ነው ወደ ሰቆጣ የወጣውና በዛ አቅጣጫ ተመልሶ ወደዛ ቦታ መግባቱ ባይመርጡት ይሻላል እላለሁ። ከገቡ ደግሞ ያው እናያለን። ባይመርጡት የምለው አሁንም ያለው አማራጭ አዲስ ማጥቃት፣ አዲስ ጦርነት ማፋፋም ምናምን እንዳልሆነም ቢገነዘቡት ነው የሚሻለው። ምናልባት ያም ተጨማሪ ኪሳራ ከፍለን ነው የሚገባን ካሉ ያው አለ። እንደ ትግራይ ሰራዊት ግን ትንሽ መልሶ ማሰቡ ስለ ጦርነቱ አስፈላጊ ነው የሚል አሁንም ማስገንዘብ እንፈልጋለን። ከዛ በጸለምት አቅጣጫ የነበረው ምዕራብ ዕዝ ያጠቃበት አደርቃይን ተቆጣጥረዋል። ከዛ እስከ ማይጸብሪ ድረስ ቀርቦ ማይጸብርን ለማጥቃት ማጥቃቱ እየቀጠለ ለመያዝ ማጥቃቱ እየቀጠለ ነው። አልያዘውም። ለዛ የሚሆን ኃይል ብቻ ነው ያደረግነው። ግን እዛ ቆሟል። ማይጸብሪ ላይ ነው ቆሞ ያለው። ብዙ የገፋ አይደለም። እንደ ፍላጎት ሳምሬ ማለት ሳምሬ ሳይሆን እምባማድረ አልፎ አዲገሩ ተከዜን ተሻግሮ አዲገሩ ወደ አባጉና ለመሻገር ነው። ግን እዛ ነው ያለው። አሁን አደርቃይ ሲያዝ ብዙ ጫጫታ ነበር። ግን ምናልባት ያ ጫጫታ ብዙ አሁን የሚያስኬድ አይመስለኝም። ዞሮ ዞሮ መጨረሻው ይህ ኃይልም ሌላ አማራጭ የሚኖረው አይመስለኝም እና እስካሁን ድረስ ማይጸብሪ ለመያዝ ነው እንትን እያደረገ ያለው። በምዕራብ አቅጣጫ በደደቢት የቀጠለው እንትን ደርሷል። በተከዜ ተሻግሮ በጣም ጠባብ ድልድይ፣ ረጅም ድልድይ ነው። ምናልባት የሚወራው የሰማሁት ትክክል ከሆነ ረጅሙ ድልድይ so far እስካሁን ድረስ ረጅሙ ድልድይ በኢትዮጵያ ያሉታል። ወደ 420 ምናምን ሜትር ርዝመት ያለው ነው። ቀጠን ያለ ነው እና በዛ ተሻግሮ አልፎ ጸሊሞ የሚባል ደርሶ ደደቢት አካባቢም ተቀራርቦ የተቀራረበበት ሁኔታ ነበር። ይሄ ኃይል በጣም ግዙፍ ነው። ትልቅ ኃይል ነው። ወደ አንድ እግረኛ ክፍለ ጦሮች፣ ሶስት የአማራ ልዩ ኃይል ክፍለ ጦሮች፣ በርከት ያሉ የጎንደር አርማጭሆ አካባቢ ሚሊሻዎች እና ፋኖዎችም አሉበት። ይህ ነው አንዱ አቅጣጫ የነበረው። እዛ አካባቢ ደረሰ። ከዛ ላለፉት 5-6 ቀናት የማያቋርጥ አይነት ውጊያ ነው የነበረው አሁን ድረስም እና ያ ዞሮ ዞሮ መልክ መያዝ አይቀርም። በጠባብ ቦታ በጣም ግዙፍ ኃይል የተከማቸ ነው የነበረው። የኋላ ልክ ወደ ጦር ውስጥ የገባ አይነት እንትን ያ መግቢያው ተከዜ ነው። ከዛ ማስፋት አይችልም። በዛች ድልድይ የገባ መበተንም አይችልም። ተከዜ አሁን ይቅርና ከሌላ ቦታ መጥቶ የዛ አካባቢ ነዋሪ አይችልም። ምናልባት ከቻሉት ከኩናሞቹ ናቸው፣ ኩናማዎች ናቸው። በአጠቃላይ ግን ወቅቱ ተከዜ መሻገር አይቻልም። ገብቶ እዛ እንትን ነው ያለው ዝም ብሎ እና ቦታዎች ተቆጣጥሮ ደማዊ የሆነ አማራጭ የሌለው፣ መሸሽም የማይቻልበት፣ እንዳይሸሽም ድልድይ የተቆለፈበት፣ ከድልድይ ተመለስ የሚባልበት እና በግንባሩም ከፊትም ጥይት ከኋላም ጥይት አማራጭ ያለው ሰራዊት ነው እዛ ያስገቡትና ግዙፍ ኃይል ነው። በጣም ግዙፍ ኃይል ነው ያለው። ቁጥሩ ዩኒቶችን እናውቃቸዋለን፣ ግን ቁጥሩ probably ከ70,000 በላይ ይሆናል ቢያንስ ማለት ነው። እና በትንሽ ቦታ የሰው እንትን ነው የነበረው። እና ይሄኛው አሁን ተቀልብሶ ወደ ያለው አማራጭ ድልድዩን የመሻገር ብቻ የሆነበት ሁኔታ ነው ያለው። በኤርትራ በኩል ያለው ሸራሮ፣ ከኤርትራ አቅጣጫ የመጣው ሸራሮ ተቆጣጥሮታል። አደመይቲ፣ አድነብሪ መሰል፣ ዋዕላ ነቢ ወዘተ የሚባሉ ቦታዎች ተቆጣጥሯል። ሁለቱም መገናኘት ግን አልቻሉም። ልናገናኛቸው አልፈለግንም። በደደቢት የተሻገረውና በኤርትራ የመጣው እና ኤርትራ የመጣውም አማራጩ ወደ ኋላ ከሆነ ወደ ኤርትራ ብቻ፣ አማራጭ ኤርትራ ብቻ እንዲሆን ነው ያደረግነው። ሁለቱም አልተገናኙም። የግራው የጸሊማዊ ማለት በደደቢት አቅጣጫው ያለው ስጋትነቱ እየቀነስ ነው ያለ ነው። እንግዲህ በዚህ አይነት ሁኔታ ከኤርትራ የመጣው አለ። በጣም ብዙ ጊዜ ለመግፋት የማጥቃት ሙከራ አድርገዋል። ይዞታውን ለመስፋት ከደደቢቱ ጋር ለመገናኘት በጣም እስካሁን ድረስ ከፍተኛ የሆነ ማጥቃት እየሞከረ ነው። የጨመረው የለም። እንግዲህ ሁኔታው እንዴት እንደሚያልቅ እናያለን። ከኤርትራ በዛላምበሳ በጾረና በራማ አቅጣጫ ያጠቃል የተባለው ሶስተኛ ምዕራፍ ይጀምራል ነው የተባለው፣ ግን አንደኛው ምዕራፍም አልተጠናቀቀም። ወልዲያ መነሻ ያደረገው ወልዲያ ነው ያለው። ሳምሪ ያሰበው ያው እስቲ አሁንም እዛ አገው ነው ያለው። ተከዜ ተሻግሮ ወደ እምባማድሬ ተሻግሮ ወደ ሽሬ አቅጣጫ ይጓዛል የተባለው እዛ ቦታው ነው ያለው። ስለዚህ ያኛው ፕላኑ ተዛብቷል አሁን። እና በዚህ አይነት ሁኔታ ነው ያለው። በአጠቃላይ ማጥቃቱ፣ የጦርነቱ ማጥቃት በጣም ከፍተኛ ነበር፣ ኃይለኛ ነበር። ግን አማራጭን መከላከል ነው፣ ተከበናል፣ መከላከል ነው። ስለዚህ እየታጠፈ ነው ያለው ማጥቃቱ። እና ከዚህ ጋር በተያያዘ ይሄኛው ማጥቃት ዓላማው የሰላም አማራጩን ተሻግሮ በኃይል ለመጨረስ እየተደረገ ያለ ማጥቃት ነው። በዚህም አንድም ለጠላት የተሳካ ፍላጎት፣ ያሳካው ፍላጎት ምንም የለም። እንግዲህ በመጀመሪያው መማር አልተቻለም፣ ሰላም ነው የሚያዋጣው የሚል በኃይል ተሞክሯል። የማጥቃት ጦርነት እንትን የማድረግ ግፋት በጣም ከፍተኛ ኃይል የተሰባሰበበት ማጥቃት ነው ተካሄደ ያለው። የትግራይ ህዝብ እስካሁን ከገጠመው ትልቁ ሊባል የሚችለው የተቀናጀ ማጥቃት ነው እየተካሄደ ያለው። እሱን እንግዲህ አሁን ባለበት ደረጃ ደርሷል። የሚቀጥለውም እናያለን። አሁን የትግራይ ህዝብ መንግስት አሁንም የሰላም ጥሪ እያደረገ ነው። እያደረግን ያለነው የመከላከል ውጊያ ዓላማውም ቢሆን ጠላት ያለው ብቸኛ አማራጭ ሰላም መሆኑ እንዲገነዘብ እና ወደዛ እንዲገባ ብቻ ነው። አሁን የማታለል፣ ጊዜ መግዛት የሚመስል ነገር፣ ሙልጭልጭ የሚል አይነት የሰላም process ወይ ፍላጎት ማሳየት ማጭበርበር ያለበት የሚያስኬድ አይደለም። አብቅቷል፣ ያ መንገድ አብቅቷል። ምናልባት ይሄ የማጥቃት በጣም የተቀናጀው ማጥቃት እንትን ሲሆን መጨረሻውን እያየነው ያለነው ሲሆን አሁን ወደ genuine እንኳ ባይሆን ቢያንስ ወደ ሰላም ለመመለስ ፍላጎት ያሳያሉ የሚል እምነት አለ። ያን እንትን ለማድረግ ነው። የጦርነት አማራጭ አያዋጣም ለማድረግ ነው። በቂ ትምህርት ተወስደዋል እና አሁንም ማጥቃቱ ጦርነቱ አያዋጣችሁም የሚል መልእክት ለማስተላለፍ ነው እየተደረገ ያለው መከላከል። ጦርነት መጨረሻው በሰላም ነው እንትን መቋጨት ያለበት። አካሄዱም ያ ነው የሚሆነው። አሁን ጦርነት ነው የምንመርጠው ካሉም እናያለን። ግን probably የመጨረሻው ትምህርት ወስደው ይሆናሉ የሚል እንትን አለኝ። የኃይል አማራጭ ካላቸው ምህረት አይኖርም። ግን አንችልም፣ አይቻልም ብለው ይገመግማሉ፣ ያያሉ፣ እንደማይቻልም አይተውታል ብለን አስበን ወይም ይሄ እንዲያዩት ለማድረግ ነውና ሌላ እንትን የለውምና ይሄ እየተካሄደ ያለው ጦርነት የትግራይ መንግስት ካደረገው ጥሪ ጋር consistent ነው። የዛ ጥሪ ማስፈጸሚያ ነው ይሄ እየተካሄደ ያለው መከላከል። መንግስት እያሳየ ካለው ፍላጎት፣ መንግስት እያደረገ ካለው።